እንደ መግቢያ እንግዲህ ከተረዳን ወደ ነጥባችን እንመለስና ታዲያ እኛ ሙስሊሞች አላህን የምንገዛው ለምንድን ነው? ለምንድን ነው ለሱ የምናቀርበውን ዒባዳ ለሌላው አካል ማናቀርበው? እሱም ብቻ መርጠን የምናመልክበት ምክንያቱ ምንድነው ከተባለ ወደዛ እንገባለን ማለት ነው። አንደኛውና የመጀመሪያው ምክንያታችን እኛ የአላህ ባሮች እርሱ ደግሞ የኛ ጌታ በመሆኑ ምክንያት ነው። ባሪያ ጌታውን ሊያመልክ የጌታውን ትእዛዝ ሊፈጽም ይገባዋል። እኛ ደግሞ ባርነታችን ለአላህ ነው። አላህ ደግሞ የኛ የሁላችንም ምንድን ነው? ጌታ ነው። በዚህ ምክንያት ነው አላህን ብቻ የምናመልከው። አንዱ ነጥብ ይሄ ነው። ቁርአን ምን ይላል በዚህ ጉዳይ ላይ ከተባለ በሱረቱል በቀራ ምዕራፍ 2 ላይ በግልጽ ይናገራል። ቁጥር 21 ያ አዩሃ ናስ እናንተ ሰዎች ሆይ ኡዕቡዱ ረበኩም ጌታችሁን ተገዙ አለ። ሰው ሊገዛ የሚገባው ማንን ነው ማለት ነው? ጌታውን ነው መገዛት ያለበት። ጌታችሁን ተገዙ። የቱ ጌታ? ሁሉም የራሱን እየመረጠ እከሌ ጌታ ነው ብሎ የሚሰብክ ከሆነስ ይሄ ጌታ ተብሎ የተገለጸው የቱ ነው ሲባል አለዚ ኸለቀኩም ያ እናንተን የፈጠራችሁ የሆነው ወለዚነ ሚን ቀብሊኩም እነዚያንም ከእናንተ በፊት የነበሩትን የፈጠረ የሆነውን ጌታ ተገዙት፣ ለዓለኩም ተተቁን እሱን ትፈሩና ትጠንቀቁ ዘንዳ ይላል። ስለዚህ አላህን ስንገዛ አንዱ ምክንያታችን እርሱ የኛ ጌታ እኛ ደግሞ የሱ ባሮች ስለሆንን ነው። ባሪያ ደግሞ ጌታውን የፈጠረውን ሊገዛ ይገባል። ያልፈጠረውን ከመሬት ተነስቶ እከሌ የኛ ጌታ ነው ያለውን አይደለም ሊያመልክ የሚገባው፣ የፈጠረህን። ከአላህ ሌላ ደግሞ ፈጣሪ የለም። በሌላም ቦታ እንደዚሁ በሱረቱ ዩኑስ ምዕራፍ 10 ቁጥር 32 ላይ ፈዛሊኩም ላሁ ረቡኩም ልሐቅ፣ ይሃችሁ የእናንተ እውነተኛ ጌታችሁ አላህ ብቻ።